የምታመልኩት ነገር ምንም ነገር ይሁን አምላካችሁ ተብሎ ይጠራል። ሰው ያመልካል። አምላኩ የሚሆነው የሚያመልከው ነገር ነው አምላኩ ተብሎ የሚጠራው። መጽሐፍ ቅዱሳችን ላይ እግዚአብሔር ከግብፅ ምድር አውጥቶ 40 ዓመት በምድረ በዳ መርቷቸው ወደ ከነአን ሲገቡ እግዚአብሔር በጥንቃቄ ያስጠነቀቃቸው ጉዳዮች አሉ። የመጀመሪያው እግዚአብሔር ካስጠነቀቃቸው፣ በተደጋጋሚ ካስጠነቀቃቸው ነገር አንዱ የምትገቡባት ምድር ላይ ደም እንዳታፈሱበት የሚል ነው። የመጀመሪያ ያስጠነቀቃቸው የምትገቡበት ምድር ላይ ደም የምታፈሱ ከሆነ አለ እግዚአብሔር ምድራችሁ የረከሰች ትሆናለች። ቀጥሎ ምን አለ? እኔ በመካከላችሁም እንዳድር የተቀደሰች ምድር፣ የተቀደሰች ማለት እግዚአብሔር ያለባት የረፍት የበረከት የጤንነት ምድር እንድትሆን ከፈለጋችሁ በምትገቡበት ምድር የንጹህ ሰው ደም ምን እንዳትሉ እንዳታፈሱበት፣ መኖሪያዬን እንድለቅ ታደርጉኛላችሁ፣ ምድራችሁንም ደግሞ ምን ትላላችሁ አለ እግዚአብሔር፣ ታረክሳላችሁና ተጠንቀቁ አለ። የመጀመሪያው እሱን ነው ያስጠነቀቀው። ሁለተኛ እግዚአብሔር በምድረ በዳ፣ ይሄ የምድረ በዳ ጉዞ ማለት እዛኛው ገብተው ለሚኖሩበት አዲስ ምድር፣ ለሚሰጣቸው የተስፋ ምድር፣ ለአባቶቻቸው የማለላቸው ምድር ላይ ሲገቡ እንዴት መኖር፣ እንዴት ማገልገል፣ እንዴት ከሱ ጋር መመላለስ፣ እንዴት ነውር የሆነን ነገር ማስወገድ እንዳለባቸው የሚሰሩበት፣ የሚስተካከሉበት፣ የሚቀረጹበት ጊዜ ነው ያ የምድረ በዳ ጊዜ። ለዛ ነው የምድረ በዳ ጊዜ ላይ ሙሴ ሕግ ያመጣላቸው። አትስረቅ፣ አታመንዝር፣ አትማል፣ አትመኝ፣ አትዋሽ እያለ የሚከለክላቸው፣ ስለ አበላል፣ ስለ አጠጣጥ፣ ስለ አዘራር፣ ስለ አለባበስ እንኳን ሳይቀር ስርዓት ሕግ የሚሰጣቸው ከዚህ በኋላ በዚህ በሚሰጣችሁ instruction መሰረት ነው ከእኔ ጋር በከነአን ምድር ምን የምትሉት የምትኖሩት ብሎ ስርዓቱን ነው የሚያስለምዳቸው። ስርዓቱን ነው ያስተዋወቃቸው። በግብፅ ምድር እንደ ዘላን እንደፈለጉ በኖሩበት ምድር አሁንም ወደ ከነአን ገብተው እንደፈለጉ እንዳይኖሩ እርሱ በመካከላቸው አብሯቸው ስለሚኖር እኔ ስላለው አብሬ ስለሆነ የምኖረው እኔ በመካከላችሁ እንድኖር በዚህ ስርዓት፣ በዚህ አግባብ፣ በዚህ አለባበስ፣ በዚህ ባህሪ ነው ከኔ ጋር የምትኖሩት ብሎ ነው እግዚአብሔር ያንን የምድረ በዳ ጊዜ የዝግጅት፣ የመሰራት፣ የመስተካከያ ጊዜ አድርጎ የሰጣቸው። ለዛ ነው ዳዊት ያስጨነከኝ ለመልካም ሆነልኝ፣ ስርዓትህን ምን እንድል አለ እንድማር አይደል ያለው፣ ስርዓትህን እንድማር። እግዚአብሔር ጫን ሲል ሲይዝ እንድትማር ነው፣ እንድታስተካክል ነው፣ የእግዚአብሔር principle እንዲገባ ነው፣ ከእግዚአብሔር ጋር የምትኖርበትን መንገድና ስርዓት በደንብ እንድትረዳ ነው። ሊገላ አይደለም። ያስጨነከኝ ለመልካም ሆነልኝ ነው ያለው። ምክንያቱም ስርዓትህን ምን እንድል እንዳውቅና እንድማር። 40 ዓመት ምድረ በዳ ሊያንከራትታቸው አይደለም። ከአለባበስ ጀምሮ፣ ከአበላል ጀምሮ፣ ከቤት አሰራር ጀምሮ፣ ከአምልኮ ስርዓት ጀምሮ፣ ወደ መቅደስ ሲሄዱ ከሚያደርጉት ጀምሮ፣ ምድራቸውን ከሚያርሱበት ስርዓት ጀምሮ ሁሉን በስርዓት፣ ሁሉን በ principle፣ ሁሉን በላቀ ከፍ የእግዚአብሔር ሕዝብ ስለሆነ ከፍ ባለ excellence ከሌላው ማህበረሰብ በተለየ excellence እንዲኖሩ ነው እግዚአብሔር ካለባበስ፣ ካበላል፣ ካዋዋል፣ ካስተራረስ ጭምር ስርዓትና ሕግ ደንብ የሰጣቸው። አየህ፣ ህዝቡ የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ተብሎ እየተጠራ ራቁቱን የሚሄድ፣ የቆሸሸ የሚለብስ፣ የእግዚአብሔር ሕዝብ ተብሎ እየተጠራ ደም የሚያፈስ፣ የእግዚአብሔር ሕዝብ ተብሎ የተጠራ ያገኘውን የሚበላ፣ የባልንጀራውን የሚነጥቅ፣ ስርዓት የሌለው፣ ዘላን የሆነ፣ አለባበሱ የማያምር፣ አወጣጥ አገባቡ የማያምር፣ የፈረሰ ማህበረሰብ እንዲሆን እግዚአብሔር አይፈልግም። እግዚአብሔር ሕዝቤ ብሎ ሊጠራቸው ሲፈልግ ከአሕዛብ በተሻለ excellence እንዲገኙ ካለባበስ፣ ካነጋገር፣ ካዋዋል፣ ካስተራረስ፣ ከኪዳን አደራረግ፣ ከአምልኮታዊ ስራ ሳይቀር ከአሕዛብ የላቀ ሞራል እንዲኖራቸው፣ ከአሕዛብ የላቀ ንጽህና እንዲኖራቸው፣ ከአሕዛብ የላቀ ስብዕና dignity እንዲኖራቸው እግዚአብሔር በምድረ በዳ ላይ አስተማራቸው። እንደዚህ ብዬ ልንገርህ፣ አምስት ልጅ ወልደህ አንዱ ያልተማረ፣ አንዱ ገዳይ፣ አንዱ ሌባ፣ አንዱ አመንዝራ፣ አንዱ አሳዳጅ ቢሆን ደስ ይላል? እነዚህ ልጆቼ ብለህ ለመጥራትም እኮ ታፍራለህ አይደለ? እስራኤልን ከግብፅ ዘላን ሆኖ ከኖረበት፣ የተሳሳተ ልምምድ ካለበት፣ ሞራላዊ ውድቀት ካለበት፣ አምልኮታዊ ስርዓት ከማያውቅበት፣ አለባበሱ ስርዓት ከሌለበት ህይወት አውጥቶ እግዚአብሔር በዚህ ስታንዳርድ ኑሩ ብሎ ነው የሰጣቸው። 10 ትእዛዝ እኮ አይደለም የሰጣቸው። አለባበስ ሳይቀር፣ አነጋገር ሳይቀር፣ አበላል ሳይቀር፣ አስተራረስ፣ መሬትን እንኳን አስተራረስ ሳይቀር ስርዓት ነው የሰጣቸው። ከአሕዛብ የተለዩ፣ አሕዛብ ወደ እነሱ ሲመጡ በስርዓት የሚኖር ህዝብ፣ የሌላውን የማይፈልግ ህዝብ፣ ደም የማያፈስ ህዝብ፣ የባልንጀራውን የማይመኝ ህዝብ፣ ነፃ የሆነ ህዝብ፣ በንጽህና የሚኖር ህዝብ፣ እግዚአብሔርን የሚያመልክ ህዝብ አይቶ አሕዛብን አስቀንቶ ወደዚህ excellence እንዲያመጣቸው ነው እግዚአብሔር እስራኤልን የመረጠው። እንግዲህ በምድረ በዳ የነ ሙሴ ትግል ይሄ ነው። እስራኤልን መምራት ብቻ አይደለም የሙሴ ትግል፣ ከግብፅ አኗኗር ማላቀቅም ነበር ትግል። ከግብፅ አለባበስ ማላቀቅ፣ ከግብፅ culture ማላቀቅም የሙሴ ትልቅ ኃላፊነት ነው። ከግብፅ ባህል ጭምር። እንደ እግዚአብሔር ሕዝብ ባህል አይደለም የኖሩት፣ ጣዖት እንደሚያመልክ ማህበረሰብ ባህል ነው የኖሩት። ለዛ ነው ሙሴ 40 ቀን ሲቆይ ጥጃ ሰርተው ይጠብቁታል። ይሄ ነው ከግብፅ ምድር ያወጣን፣ አሁንም ወደ ከነዓን የሚያስገባን ይሄ ነው ብለው። ለምን? አንጥረኞች ናቸው። አማልክት ቀጥቅጠው መስራት ለምደዋል። እግዚአብሔር ግን ከዛ አይምሮ ሊያወጣቸው ነው ከግብፅ ያወጣቸው። ለምን? የእግዚአብሔር ተብለው እድፈት ሊያይባቸው አይፈልግም። የእግዚአብሔር ተብለው ቆሻሻ ሊያይባቸው አይፈልግም። የእግዚአብሔር ተብለው ዘላንነት፣ አመፀኝነት፣ ክፋት ሊገኝባቸው አይፈልግም። የእሱ ሕዝብ ተብለው እንዲጠሩ። እንግዲህ የሙሴን ትግል ተመልከቱ። ከዛ ማውጣት ነው። በየመንገዱ አማልክቶቻቸው ፊት ካገኙት ሴቶች ጋር ከሚሰስን ባህል ማውጣት ነው የሱ ትግል። ለዛ ነው እኮ እግዚአብሔር ተቀደሱ አለ። እግዚአብሔር ይመጣል፣ እዳሪህን እንኳን በየመንገዱ አታስቀምጥ፣ በየመንገዱ አትጸዳዳ፣ ገላህን ታጠብ አላለም ይላል እኮ መጽሐፉ። ገላህን እንኳን ታጠብ ይላል። አምላካችሁ እግዚአብሔር በዚህ ያልፋልና እርኩሰት እንዳያይብህ፣ ቆሻሻ ነገር ምን እንዳይልብህ እንዳያይብህ ለ3 ቀን ተቀደሱ አለ። ራሳችሁን እጠቡ። አምላካችሁ ንጹሕ ነው። አምላካችሁ ቅዱስ ነው። የረከሰ ነገር አትንኩ፣ አትያዙ። ካለባበስ፣ ከንጽህና፣ ካነጋገር፣ ከማህበረ በብዙ ስታንዳርዱን እግዚአብሔር በሙሴ በኩል ከፍ አደረገው። የእግዚአብሔር ሕዝብ ከፍ ያለ ሕዝብ ነው። አሜን። የእግዚአብሔር ሕዝብ ንጹሕ ሕዝብ ነው። ለሕዝቦች ምሳሌ መሆን የሚችል ሕዝብ ነው። ለዛ ነው እኮ ጳውሎስ ለጢሞቴዎስ በንጽህና፣ በፍቅር፣ በታማኝነት ራስን በመግዛት ለሌሎቹ ምሳሌ ሁን አይደል ያለው። የእግዚአብሔር ሕዝብ ለሕዝቦች ምሳሌ መሆን አለበት በምናደርገው በእያንዳንዱ ነገር። እግዚአብሔር ያስጠነቀቃቸውን ልንገራችሁ። አሁን እግዚአብሔር በዛ ምድረ በዳ ላይ ሲያስጠነቅቃቸው ያስጠነቀቃቸው ለአባቶቻችሁ ወደ ማልኩት ምድር ስትገቡ ሕዝቦቹን ትገላላችሁ፣ ሕዝቦቹን ታስወጣላችሁ፣ ታሳድዳላችሁ፣ አማልክቶቻቸውን ግን ምን እንዳትሉ እንዳታመልኩ ተጠንቀቁ የሚል ነው። እንዳታመልኩ። እግዚአብሔር በከፍተኛ ማስጠንቀቂያ፣ ማስጠንቀቂያ ብቻ አይደለም። እስራኤል ወደ ከነዓን ከገባ በኋላ በእግዚአብሔርና በእስራኤል መካከል የሚፈጠር ጥል በሙሉ የሚጀምረው እስራኤል ባዕዳን አማልክቶችን ማምለክ ሲጀምር ነው። እስራኤል ታልፎ የሚሰጠው አምልኮ ሲቀይር ነው። እስራኤል የሚዋረደው የሚነቀለው ሁለት ሶስት ጊዜ ከስፍራው የተባረረው በአምልኮ ጉዳይ ነው። እግዚአብሔር በጣም የልቤ ሰው አገኘው፣ የኔ ሰው አገኘሁ፣ ወሳኝ ሰው ለእስራኤል አገኘሁ የሚለው ያ የተነሳ ሰው አማልክቶችን ሲያዋርድ፣ አማልክቶችን ሲሰባብር፣ በዙሪያው የነበሩ አማልክቶችን ሲንድ እግዚአብሔር ከሰማይ ደስ ይለዋል። ንጉሥ አገኘሁ ይላል። ዙፋኑን ያጸናለታል። እግዚአብሔር ንጉሥ ራሱ ሲያስነሳ አማልክት እንዲያጠፉ ነው የሚያስነሳው። እስራኤልና እግዚአብሔር መካከል ደግሞ ችግር የሚፈጠረው አማልክቶችን ማምለክ ሲጀምሩ ነው። እግዚአብሔር ምድረ በዳ ላይ ደግሞ ያስጠነቀቃቸው የመጀመሪያ ማስጠንቀቂያ ምንድን ነው? ከእኔ ውጭ ሌላ አምላክ ምን እንዳትል እንዳታመልክ የሚል ማስጠንቀቂያ ነው። እስኪ እነዚህን ቃሎች እንመልከት። እግዚአብሔር ምድረ በዳ ላይ ያስጠነቀቀውን ስሙ። ገና በመልካሙ ጊዜ፣ ገና መንግስት ለእግዚአብሔርን የሚመጥን ህዝቡ ነው በመሳሪያቸው ጊዜ እግዚአብሔር እስራኤልን ካስጠነቀቀበት ዋናው ነገር አንዱ አማልክትን እንዳታመልክ። ለምን? የምታመልከው ወደድክም ጠላህም ምን ይሆናል? አምላክ ይሆናል። ዛፍም አምልክ፣ ድንጋይም አምልክ፣ ፎቶም አምልክ፣ ራስህንም አምልክ፣ አምላክ ይሆናል ነገሩ። ዘጸአት ቁጥር 20 ከ1 ጀምሮ እግዚአብሔር እነዚህን ቃሎች ሁሉ እንዲህ ብሎ ተናገረ። ከግብፅ ከባርነት ምድር ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይኑሩህ። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማንኛውም ምስል ለራስህ ጣዖትን አታብጅ፣ አትስገድላቸው፣ አታምልካቸውም።
እኔ እግዚአብሔር አምላክ ነኝ። የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ ሶስት አራት ትውልድ ድረስ የምቀጣ ቀናተኛ አምላክ ነኝ። ነገር ግን ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ፍቅርን የማልረሳ እግዚአብሔር አምላክህ ስም ያላግባብ አታንሳ ይላል። የመጀመሪያው ራሱ ሙሴ እኔ ላለሁም አላለም። እነዚህን ቃሎች እግዚአብሔር ይናገራል። ሙሴ አንዳንድ እነዚህ ዘጸአትን፣ ዘሌዋውያን፣ ዘሁልቁን፣ ዘዳግምን ስታነቡ እንደ እግዚአብሔር አፍ ሆኖ ይናገራል። አንዳንድ ቦታ ላይ ግን እንደ እግዚአብሔር አፍ አይደለም። እነዚህን ቃሎች ራሱ እግዚአብሔር ነው የሚናገረው አለ። ወደ አባቶችህ ወደ ማልኩላት ምድር በገባህ ጊዜ ከፀሐይ በታች ያለ ነገር ለራስህ ቅርጽ ሰጥተህ ምን አትበል፣ አታምልክ፣ አትፍራቸው፣ አታምልካቸው፣ ምን አትበላቸዋል፣ አትስገድላቸው። እንዳትሰግድ፣ እንዳትፈራ፣ ደግሞ ምን እንዳትል፣ እንዳታመልክ። እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝ። የሚጠሉትን ስለ አባቶች ኃጢአት ሶስትና አራት ትውልድ እቀጣለሁ አለ። የሚወዱኝን እስከ 1000 ትውልድ ድረስ በፍቅር እጠብቃለሁ። ግን አንተ ምን አትበል አለ። ከፀሐይ በታች ላለ ነገር ሁሉ ምን አትበል፣ እንዳትፈራ፣ እንዳታመልክ፣ እንዳትሰግድ፣ እንዳትሰዋላቸው። ለማን? ከፀሐይ በታች ላሉ አማልክት ነን ለሚሉ እንዳታመልካቸው፣ እንዳትፈራቸው፣ እንዳትሰግድላቸው፣ እንዳትሰዋላቸው ምን በል አለ እስራኤል፣ ቀናተኛ አምላክ ስለሆንኩ ተጠንቀቅ። ዘዳግም ምዕራፍ 7 ከቁጥር 11 ጀምሮ በዛሬው ቀን የምሰጥህን ትእዛዝ፣ ስርዓቴን፣ ሕግጋቴን ለመከተል ጥንቃቄ አድርግ። እነዚህን ሕግጋት ብታዳምጥና በጥንቃቄ ብትጠብቃቸው አምላክህ እግዚአብሔር ለአባቶችህ እንደማለላቸው ከአንተ ጋር የገባውን የፍቅር ኪዳን ይጠብቃል። ይወድሃል፣ ያከብርሃል፣ ያበዛሃል። ለእናንተ ለመስጠት ለአባቶችህ በማልኩላቸው ምድር የማኅፀንህን ፍሬ፣ የምድርህን ስብ፣ እህልህን፣ አዲሱን ወይን ዘይት፣ የከብት መንጋህን፣ ጥጃህን፣ የበግና የፍየል መንጋህን፣ ግልገሎችህን ይባርካል። አሜን። ከሕዝቦች ሁሉ የበለጠ አንተ ትባረካለህ። ከአንተ ወይም ከከብቶች መካከል የማይወልድ ወንድ ወይም ሴት አይኖርም። እግዚአብሔር ከማንኛውም በሽታ ነፃ ያደርግሃል። በግብፅ ከምታውቃቸው ከነዛ አሰቃቂ በሽታዎች በሚጠሉህ ሁሉ ላይ እንጂ ባንተ ላይ አያመጣብህም። አምላክህ እግዚአብሔር በእጅህ አሳልፎ የሚሰጥህን ሕዝቦች ሁሉ ማጥፋት አለብህ። አትዘንላቸው፣ ወጥመድ ስለሚሆኑብህም አማልክቶቻቸውን ምን አትበል አለ። አሁን አታምልክ። ከላይ የተናገረውን ስሙ። አትታመምም፣ ባርካለሁ፣ ከሕዝቦች ሁሉ የተባረክ ትሆናለህ፣ እወድሃለሁ ምናምን ብሎ እግዚአብሔር ምን አለ መጨረሻ ላይ? ወጥመድ እንዳይሆንብህ ግን፣ ወጥመድ ማለት በእሱና ባንተ መካከል እንቅፋት ማለት ነው። የመለያየት ምክንያት ማለት ነው። የበረከት ሳይሆን እርግማን ወደ ቤትህ እንዲገባ፣ ሞት እንዲገባ፣ ከዚህ ተቃራኒ የሆነ ነገር በመንገድህ ላይ እንዲመጣ ምክንያት እንዳይሆንብህ፣ ምክንያት ስለሚሆንብህ አማልክቶቻቸውን አታምልክ። እነዚህ አሕዛብ ከኛ ይልቅ ጠንካሮች ስለሆኑ እንዴት አድርገን እናስወጣቸዋለን ብለህ በልብህ ታስብ ይሆናል። ነገር ግን አትፍራቸው። አምላክህ እግዚአብሔር በፈርዖን በግብፅ ሁሉ ላይ ያደረገውን በሚገባ አስታውስ። ታላላቅ ፈተናዎችን፣ ታምራዊ ምልክቶችን፣ ድንቅ ነገሮችን አምላክህ እግዚአብሔር አንተን የሚያወጣበት ብርቱ እጅና የተዘረጋች ክንድ በገዛ ዓይንህ አይተሃል ይላል። ምን አለ እግዚአብሔር? ሁለቱም ክፍል ላይ የተናገረው እንደዚህ የሚል ቃል ነው። አታምልክ። ወደ ገዛ ወደ ሰጠው እግዚአብሔር ወደ ነገረ ምድርና ስፍራ ስትገባ አማልክቶቻቸውን በፍጹም ምን እንዳትል፣ እንዳታመልክ። ታውቃላችሁ፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ሰይጣን ወደ ጌታ ሲመጣ ምን አለው? የዓለምን ነገስታት ክብር በቅጽበት ዓይን ምን አለው ነው የሚለው፣ አሳየውና የእነዚህ ነገስታት ክብርና ባለጠግነት ለእኔ ተሰጥቶኛል፣ ወድቀህ ብትሰግድልኝ ላንተ ምን እልሃለሁ አለው፣ እሰጣለሁ። ብትሰግድልኝ ማለት በሌላ አማርኛ ብታመልከኝ። መስገድ ማለት ማምለክ ስለሆነ መስዋዕት ካቀረብክ እያመለክ ነው። ከሰገድክ እያመለክ ነው። ከፈራህና ከታዘዝካቸው እያመለክ ነው። ማምለክ የሚታወቀው እነዚህ አራት የነገርኳችሁ ነገር ላይ ከፈራህ፣ ከታዘዝክ፣ ከሰዋህ፣ ከተንበረከክ፣ ከሰገድክ ለምትሰግድለትን ነገር ምን እያረከው ነው? እያመለከው ነው። ራስህን አሳልፈህ እየሰጠኸው ነው። እርሱ በላይህ ላይ እንዲገዛ፣ እርሱ እንዲያስተዳድር፣ እንዲመራህ እየመረጥክ ነው። ስለዚህ እግዚአብሔር ምን አለ? በፍጹም ምን እንዳትል፣ እንዳታመልክ። ኢየሱስ እንደዚህ አለው፣ ወድቀህ ስገድልኝ ሲለው ለጌታ ለአምላክ ብቻ ለሰይጣን የነገረው ቃል ምን እንደሆነ ታውቃላችሁ? ለጌታ ለአምላክህ ለእግዚአብሔር ብቻ ስገድ፣ እርሱንም ብቻ። ብቻ ማለት ሌላ ምን እንዳትል፣ እንዳትጨምር ማለት ነው። ከፀሐይ በታች ሌሎችን እንዳትጨምር ማለት ነው። ዛፉን እንዳትጨምር ማለት ነው። ወንዙን እንዳትጨምር ማለቱ ነው። መላእክት ጻድቃንን እንዳትጨምር እግዚአብሔር ላይ በአምልኮ ጉዳይ ማለት ነው። ያሳደገህን ፓስተር መሪ የምትለው እንዳትጨምር፣ ለእግዚአብሔር ብቻ ስገድ፣ ለእግዚአብሔርም ብቻ አምልክ ተብሎ ምን ብሏል አለው? ተጽፏል። ብቻ አላየም? ራእይ መጽሐፍ ላይ ያንን ሁሉ ሚስጥር ገለጠልኝ መልአኩ አለ። ሚስጥሩን ለገለጠልኝ ለዛ መልአክ ልሰግድ ስል እንዳታደርገው አለው። በሰማይ እንዳታደርገው፣ በምድርም ቢያገኝህ እንዳታደርገው ነው የሚልህ። ለምን? በሰማይ ለእግዚአብሔር ብቻ ነው ስግደት፣ በምድር ለእግዚአብሔር ብቻ ነው ስግደት። አምልኮ ለእግዚአብሔር ብቻ ነው በሰማይ፣ አምልኮ በምድር ለእግዚአብሔር ብቻ ነው። ሃሌሉያ። ጥቅሱ ከሙሴ መጽሐፍ ነው መዞ አምጥቶ ለሰይጣን የነገረው። እንዲህ ተብሎ ስለተጻፈ ነው አለው። ስግደት ለሱ ብቻ፣ አምልኮ ለሱ ብቻ ስለተባለ ደብዬ ላንተ አልሰግድም፣ ለገንዘብ አልሰግድም፣ ለወንበር አልሰግድም፣ ለማየው አልሰግድም፣ አያት ቅድመ አያቶቼ ለነገሩኝ ጣዖት ለሆነ ነገር ሁሉ አልሰግድም፣ ላገኘው ዛፍ አልሰግድም፣ ለሚፈስ ወንዝ አልሰግድም፣ ጠዋት ለምትወጣ ፀሐይ፣ ማታ ለምትመጣ ጨረቃ አልሰግድም። ለማን ብቻ? ለእግዚአብሔር ብቻ ስገድ። ያ አምልኮ ላይ ስትመጣ፣ ስግደት ላይ ሲመጣ እግዚአብሔር ብቻ ይባላል። ማክበር ሌላ ነገር ነው። መውደድ ሌላ ነገር ነው። መገዛት ሌላ ነገር ነው። መመራት ሌላ ነገር ነው። መፍራት ሌላ ነገር ነው። አምልኮ ሲመጣ እግዚአብሔር ብቻ የሚል ስታንዳርድ ነው ያለው። ላገኘው መስገድ አትችልም፣ ክርስቲያን ነህ አንተ። ለዛፉ ለቅጠሉ መስገድ አትችልም፣ ክርስቲያን ነህ አንተ። ለገንዘብ ፊት መስገድ አትችልም። ወንበር ፊት መስገድ አትችልም። ለእግዚአብሔር ብቻ እርሱንም ብቻ ምን በል ተብሏል አለ? አምልክ ተብሏል። ለእግዚአብሔር ብቻ እርሱንም ብቻ ምን በል? አምልክ። በሌላ አማርኛ ኢየሱስ ምን እያለው መሰላችሁ ሰይጣንን? ላንተ አልሰግድም፣ የምሰግደው ለማን ነው ነው? ለእግዚአብሔር ብቻ ነው። እማመልከው ማንም ብቻ ነው? እግዚአብሔርም ብቻ ነው። ሃሌሉያ። ለምን? ከሰገድክለት አምላክ ይሆናል። ከሰዋህለት አምላክ ይሆናል። ያለህም በፊቱ መስዋዕት ካደረክ የምታመልከው ነገር ማንነቱ አምላክም ይሁን አይሁን ካመለከው ግን አምላክ ተብሎ ምን ይላል? ይጠራል። ትንቢተ ኢሳይያስ ምዕራፍ 44 ላይ ቁጥር 6 ጀምሮ የእስራኤል ንጉሥና ቤዛ እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፊተኛ እኔ ነኝ፣ ኋለኛም እኔ ነኝ፣ ከእኔ በቀር ሌላ አምላክ የለም። እስቲ እንደኔ ማን አለ ይናገር። ሕዝቤ ከጥንት ስመሰርት ምን እንደነበር ገና ወደፊት ምን እንደሚሆን ይናገር። በፊቴ ያስረዳ፣ ስለሚመጣው ነገር አስቀድሞ ይናገር። አትፍሩ፣ አትደንግጡ። ይህን አላልኋችሁምን? ቀድሞውስ አላሳወቅኳችሁምን? ስለዚህ እናንተ ምስክሮች ናችሁ። ከእኔ በቀር ሌላ አምላክ አለን? ፈጽሞ ወይም ሌላ አለት አለን? የለም፣ ማንንም አላውቅም። ቁጥር 9፣ ጣዖት የሚሰሩ ሁሉ ከንቶዎች ናቸው፣ የሚሰሯቸውም ነገሮች ዋጋ ቢስ ናቸው፣ የሚናገሩላቸውም እውሮች ናቸው፣ እውቀት የላቸውም፣ ያፍራሉ። ለምንም የማይጠቅመውን አምላክ የሚቀርጽ ጣዖትን የሚያበጅስ ማን ነው? አምላክ የሚቀርጽ ጣዖትን የሚያበጅስ ማን ነው? ጣዖት የሚሰራ ሰው እንጂ ሌላ አይደለም። እርሱና መሰሎቹ ያፍራሉ። ሁሉም ተሰብስበው በአንድ ላይ ይቁሙ፣ ይደነግጣሉ፣ ይዋረዳሉ። ብረት ቀጥቃጭም መሳሪያውን ይይዛል፣ በከሰል ፍም ላይ ይሰራዋል። ጣዖቱም በመዶሻ ቀርጾ ይሰጠዋል፣ በክንዱም ኃይል ያበጀዋል። ከዛም ይራባል፣ ጉልበት ያጣል፣ ውሃ ይጠማል፣ ይደክማል። ጠራቢ በመንገድ ላይ ይላካል፣ በጠመኔ ንድፍ ያወጣል፣ በመሮ ይቀርጸዋል፣ በከሰል ምልክት ያደርግበታል። በሰው አምሳል ይቀርጸዋል፣ የሰውንም ውበት ያላብሰዋል፣ በማምለኪያም ስፍራ ያስቀምጠዋል። ዝግባ ይቆርጣል፣ ሾላ ወይም ዋንዛ ይመርጣል። በደን ውስጥ ካሉ ዛፎች ጋር እንዲያድግ ይተወዋል፣ ወይም ጥድን ይተክላል፣ ያንንም ዝናም ያሳድገዋል። ሰው ለማገዶ ይጠቀምበታል። ከዛም ጥቂት ወስዶ በማንደድ ያሞቀዋል፣ እንጀራም ይጋግርበታል። ከዚሁ ጠርቦ አምላክ ያበጃል፣ ያመልከዋል። ለጣዖት ይሰራል፣ ወድቆም ይሰግድለታል። ግማሹን እንጨት ያነደዋል፣ በላዩ ምግብ ያበስልበታል። ስጋ ጠብሶበት እስኪጠግብ ይበላል። እሳቱን እየሞቀ እንዲህ ይላል፣ እሰይ ቀኜም እሳቱንም ይታየኛል። በቀረው እንጨት የጣዖት አምላኩን ይሰራበታል፣ ወድቆ ይሰግድለታል፣ ያመልከዋል። ወደ እርሱ እየጸለየ አንተ አምላኬ ነህ አድነኝ ይላል። ምንም የማያውቅ የማያስተውል ነው። እንዳያዩ ዓይኖቻቸው ተሸፍኗል፣ እንዳያስተውሉ ልቦናቸው ተዘግቷል። ማንም ቆም ብሎ አላሰበም። እውቀት ወይም ማስተዋል ስለሌለው እንዲህም ማለት አልቻሉም። ግማሹን በእሳት አቃጥየዋለሁ፣ በፍም እንጀራ ጋግሬበታለሁ፣ ስጋ ጠብሼ በልቻለሁ። ታዲያ በቀረው እንዴት ጸያፍ ነገር እሰራለሁ? ለድግስ መስገድ ይገባኛልን? ለግንድስ መስገድ ይገባኛልን? አመድ አመድ ይቅማል፣ ተታላይ ልብ አስቶታል፣ ራሱን ለማዳን አይችልም። ይህ በቀኝ እጄ ያለው ነገር ሐሰት አይደለም ለማለት አልቻለም። እስራኤል ሆይ ባሪያዬ ነህ፣ ያዕቆብ ሆይ ይሄን አስብ። እኔ ሰርቼሃለሁ፣ አንተ ባሪያዬ ነህ። እስራኤል ሆይ አልረሳህም። መተላለፍህን እንደ ደመና ኃጢአትህን እንደ ማለዳ ጭጋግ ጠርጌ አስወግዳለሁ። ተቤዥቼሃለሁና ወደ እኔ ተመለስ። ሰማያት ሆይ እግዚአብሔር ይህንን አድርጓልና ዘምሩ። የምድር ጥልቆች ሆይ በደስታ ጩኹ። እናንት ተራሮች፣ እናንት ደኖች፣ ዛፎች ሁሉ እልል በሉ። እግዚአብሔር ያዕቆብን ተቤዥቶታል፣ በእስራኤል ክብሩን ገልጧልና። በሌላ አማርኛ ሰው የእጁ ስራ ይሁን ወይ የአባቶቹ ወግና ስርዓት ይሁን ያገኘውን ከምድር በታች ያለውን በራሱ ሕያውነት የሌለውን ሰው ተሸክሞ የሚያወጣው ሰው ተሸክሞ የሚያስገባውን በሰው እጅ የሚገለገልን ነገር አምላኬ ብሎ የሚሰግድ የሚያመልክ የሚሰዋ ከሆነ ነገሩ እንጨት ነው ይታወቃል። ነገሩ ብረት ነው ይታወቃል። ነገሩ የሰው አይምሮ ውጤት ነው። ግን ስላመለከው ብቻ ምን ይሆንለታል? እንጨት አምላክ ይሆናል። ውሃ አምላክ ይሆናል። ዛፉ አምላክ ሊሆን ይችላል። ዛፍ አምላክ ሆኖ ሳይሆን አምላክ የሆነው፣ እንጨት አምላክ ሆኖ ሳይሆን አምላክ የሆነው ሰዎች የሚያመልኩት ነገር ነው ለነሱ አምላክ ተብሎ ምን የሚለው የሚጠራው። እንደዚህ ብዬ ልንገራችሁ። ሁላችን አሁን ዛሬ ተሰብስበን አንድ ከፍ ካለ ዛፍ በጣም በጥሩ አናጺ ቀርጸን ደስ የሚል ቅርጽ ብናወጣ፣ ሁላችን እዛ ያወጣነው ቅርጽ ዙሪያ ሂደን እያጨበጨብን ብንዘምር፣ ከእንደገና መስዋዕት ከኪሳችን አውጥተን ብንሰጥ፣ ከቤትም ደግሞ መስዋዕት ማለት የሆነ ፈንዲሻም ካለ ብትበትንለት፣ ቅቤም ካለ ብትቀባው፣ ገንዘብም ካለ ብትሰጠው፣ ብትሰግድ፣ ሰው ሲመለከት ምን ይልሃል? ሰው ስለሚመለከት አምላካቸውን ምን እያሉ ነው ነው የሚለው? እያመለኩ ነው ነው የሚለው። በሌላ አማርኛ አምላክነት ማንነት የለውም። ሰይጣን እኮ ወድቀህ ስገድልኝ ሲለው ኢየሱስን አምላክ እኮ አይደለም። አምላካዊ ማንነት የለውም። አምላክ ማንነት ነው። ስለፈጠረም አይደለም አምላክ የሆነው፣ ስላልፈጠረም አምላክ ላይሆን አይችልም። አምላክነት ማንነት ነው። እኛ ሰው ነን። ሰውነት ማንነታችን ነው። ብንማርም ባንማርም፣ ገንዘብ ቢኖረንም ባይኖርም፣ ወንበር ቢኖርም ባይኖርም እኛ ሰዎች ነን። ሰውነት ማንነት ስለሆነ ኢየሱስ ጌታ ነው። አምላክነት ለእግዚአብሔር ማንነቱ ነው። ሃሌሉያ። ወንበር ላይ ስለተቀመጠ አይደለም አምላክ የሆነው። ወንበሩን ለቆ ሌላ ቢቀመጥበት የሚቀመጠው ፍጡር እንጂ አምላክ መሆን ምን አይልም አይችልም። የእግዚአብሔር አምላክነት ወንበር ስለያዘ ስላልያዘ ሳይሆን አምላክነት ማንነቱ ነው። ይሄ አምላክነት የሌለው ሰይጣን አምልከኝ ሰገድልኝ አለው። በሌላ አማርኛ ለሰይጣን ቢሰግድ ሰይጣን በሰዎች ላይ አምላክ ይሆናል። ለዛፉም ሲሰግዱ ዛፉ አምላካቸው ተብሎ ይጠራል። ለወንዝ ብንሰግድ ብንሰዋ በፊቱ ብንንበረከክ ወንዙ አምላካችን ተብሎ ይጠራል። በሌላ አማርኛ አምላካችን ተብሎ የተጠራው አምላክነት ማንነት ስላለው ሳይሆን እኛ ምን ስላልነው ነው? ስላመለክነው ነው። ለዛ ነው እግዚአብሔር ከፀሐይ በታች እንዳታመልክ እንዳታደርገው እንቅፋት ይሆኑብሃልና ምንም ከፀሐይ በታች ላለ በባህር ላለ ምስል ሰርተህ እንዳትሰግድ፣ እንዳትፈራ፣ እንዳታመልክ፣ እንዳትሰዋላቸው ብሎ ከለከለ እግዚአብሔር። በሌላ አማርኛ እግዚአብሔር በማንነቱ አምላክ ነው። የኔ አምላክ ተብሎ እንዲጠራ እኔ ምን ማድረግ አለብኝ? እግዚአብሔርን ማምለክ አለብኝ። እግዚአብሔር አምላኬ ተብሎ የሚጠራው ሳመልከው ነው። ዛፉ አምላኬ ተብሎ የተጠራው ስላመለኩት ነው። ፀሐይ ጨረቃውን ባመልካቸው አምላኬ የሆኑት አምላክ ስለሆኑ አይደለም፣ ስላመለኳቸው ነው። እግዚአብሔር አምላክ ነው በማንነቱ። አምላኬ እንዲሆን ደግሞ እኔ ምን ማድረግ አለብኝ? ማምለክ አለብኝ እግዚአብሔር። ለእግዚአብሔር መስገድ አለብኝ። ለእግዚአብሔር መሰዋት አለብኝ። ለእግዚአብሔር መዘመር መቀኘት አለብኝ።
ለእግዚአብሔር የምቀኘው፣ ለእግዚአብሔር የማመልከው፣ ለእግዚአብሔር የምሰዋው፣ ለእግዚአብሔር የምሰግደው እውነተኛ አምላክ ስለሆነ አምላኬ ተብሎ በእኔ ላይ እንዲጠራ፣ አምላክነቱም በእኔ ላይ እንዲያውጅ፣ አምላክነቱ በእኔ ላይ እንዲገለጥ ግዴታ እግዚአብሔር ምን ማለት አለብኝ? ማምለክ አለብኝ። በነቢዩ በኩል ጌታ ሲናገር ምን አለ? ቀጥቅጦ ሰርቶት ከእንጨት ውስጥ አውጥቶት ስላመለከው ብቻ ምን ይሆናል አለ? አምላኩ ይባላል። ኃጢአት ይሆንበታል። እንጨት ውስጥ ምንም እኮ የለም፣ ብረት ውስጥ ምንም የለም። ስላመለከው ብቻ አንተ አምላክ ነህ፣ የሁሉ መገኛ ነህ፣ ፈጣሪ ነህ ብሎ ራሱን ስላስገዛ፣ ስለተንበረከከ፣ ስለፈራው፣ የእጆቹ ስራ እንደሆነ እንኳን እያወቀ ስለሰዋለት፣ ስላመለከው አምላኩ ይባላል። በሌላ አማርኛ ለእናንተ እግዚአብሔር አምላካችሁ ተብሎ ይጠራባችሁ ዘንድ፣ ስሙኝ፣ እግዚአብሔር አምላካችሁ ይሆን ዘንድ፣ የእግዚአብሔር አምላክነት govern ያደርግ ዘንድ፣ ቤታችሁን ይገዛ ዘንድ፣ ሕይወታችሁን ይገዛ ዘንድ፣ ምድራችሁን ይገዛ ዘንድ ከተፈለገ አሁን በዚህ ዘመን እግዚአብሔርን የሚያመልክ ትውልድ መነሳት አለበት። ለእግዚአብሔር የሚንበረከክ፣ ለእግዚአብሔር የሚሰግድ፣ ለእግዚአብሔር የሚሰዋ ትውልድ መነሳት አለበት። እግዚአብሔር በድፍረት እግዚአብሔርን አምላኬ ነው። ዳንኤል ምን አለ? የምታመልከው እግዚአብሔር ከነዚህ አንበሶች መንጋጋ አዳነህ አይደል ያለው? ምን የምትለው እግዚአብሔር የምታመልክ እግዚአብሔርን ደፍረህ አምላኬ ለማለት ማምለክ አለብህ። እግዚአብሔር ነው የኔ አምላክ ለማለት በአዋጅ አምላኬ አይሆንም። በ church መጥቶ በመሄድ አምላኬ አይሆንም። እግዚአብሔር አምላኬ ነው ብዬ በድፍረት የምናገረው፣ አምላክነቱን የማውጀው ሳመልከው ብቻ ነው። ሰው የሌዊ አምላክ እግዚአብሔር ሁሉን የሚችል እግዚአብሔር ነው የሚለው ሳመልክ ካገኘን ነው። ሳመልክ ማለት ስዘምር ሲያገኙኝ፣ በፊቱ ስሰግድ ሲያገኙኝ፣ ያለኝን በፊቱ ስሰዋ ስገኝ እግዚአብሔር አምላኬ ነው ተብሎ ይጠራል። በሌላ አማርኛ ያለ አምልኮ አምላክነቱን በእኛ ላይ ማሳወጅ አይቻልም። ካላመለክነው አምላካችን ብለን መጥራትም ድፍረትም የለንም፣ ሞራልም የለንም፣ ኃይልም የለንም። ራእይ ምዕራፍ 4፣ ራእይ ምዕራፍ 5፣ ራእይ ምዕራፍ 7 ላይ ስትመለከቱ አክሊላቸውን አስቀምጠው ወድቀው ምን አሉለት? ሰገዱለትና ጌታችንና አምላካችን ሆይ አሉ። ራእይ ምዕራፍ 4:11 ላይ 24ቱ ሽማግሌዎች አክሊላቸውን አስቀምጠው በፊቱ እየሰገዱለት ምን አሉት? ጌታችንና አምላካችን። አምላካችን ብለን ለመጥራት ምን ይፈልጋል? መጀመሪያ አምልኮታዊ ነገር ይፈልጋል። ዝም ብለህ ከመንገድ ተነስተህ እግዚአብሔር አምላኬ ነው አይባልም። እስራኤል እኮ ምን አለ? እግዚአብሔርን ብቻ ምን በል አለ? አምልክ። ለእግዚአብሔር ብቻ ምን በል? ስገድ። ለእግዚአብሔር ብቻ። እግዚአብሔር ምን ይባላል? ከዛ አምላካቸው ተብሎ ይጠራል። የነሱ አምላክ ሰማያትንና ምድርን የፈጠረ ያህዌ ነው ይባላል። የነሱ አምላክ ሰማያትንና ምድርን በአፉ ቃል የሰራው ኤሎሂም ነው። ለምን አምልከውታል? በሌላ አማርኛ ያላመለከው እግዚአብሔር አምላክ ተብሎ አይጠራም። አክሊላቸውን አውልቀው እየሰገዱ ነው፣ እየሰገዱ ተንበርክከው ጌታችንና አምላካችን ሆይ አሉት። አንተ ሁሉን ፈጠርክ፣ ስለ ፈቃድህም ሆኑ። ይሄን የሚለው ምን የሚል ብቻ ነው? የሚያመልክ ሰው ብቻ ነው። ሰዎች እግዚአብሔርን ሳያመልኩ ዛሬም እኮ አዲስ ኪዳን ላይ አዲስ ኪዳን መተን መቼም በጣም old ካልሆን በስተቀር አሁን በብረት ቀጥቅጠን በእንጨት ሰርተን መቼም አናመልክም። ግን ብዙ የእጆቻችንን ስራ እናመልካለን። የምንንበረከክላቸዋል። ለወንበር የሚንበረከክ አለ እኮ፣ ለገንዘብ የሚንበረከክ አለ እኮ፣ ለውበት የሚንበረከክ አለ እኮ፣ የሚሰግድ አለ እኮ፣ የሚያመልክ አለ እኮ። አዲስ ኪዳን ለዚህ ሰው ጴንጤ ስለሆነ እግዚአብሔር አምላኩ አይባልም። የተንበረከከለት ነው የእሱ አምላክ፣ የሚሰዋለት ነው የእሱ አምላክ፣ የሚሰግድለት ነው የእሱ አምላክ። Church ስለመጣ አምላኩ አይባልም እግዚአብሔር። የሰገድክለት ነገር ነው አምላክ። የሰዋህለት ነገር ነው አምላክ። ራስህን የሰጠኸው ነገር ነው ያንተ አምላክ። ለወንበር እየሰገዱ ለገንዘብ እየሰገዱ እዚህ መጥተው ኢየሱስ አምላኬ ነው አይባልም። ለወንበራቸው ሰግደው ተንበርክከው ተገዝተው ፈርተው እያመለኩ እየኖሩ ጴንጤ ተብለው church መመላለስ አይችሉም። ለምን? ያንተ አምላክ ባጭሩ ነው የምነግርህ። አምላኬ ብለህ በአፍ የምታውጀው አይደለም። የሰገድክለት ጉዳይ አለ፣ ያመለከው ጉዳይ አለ፣ የተንበረከክለት ጉዳይ አለ፣ የሰዋለት ጉዳይ ካለ ያ ጉዳይ ወደድክም ጠላህም አምላክ ይሆናል ነው። ለዛ ነው ለእግዚአብሔር ብቻ ስገድ፣ እርሱን ብቻ አምልክ ብቻ የተባለው ለዚህ ነው። እንደ አንዳንድ ሰው እኮ የሆነች ቆንጆ ሴት ወዶ ናውዞ ጭንቅላቱ ኧረ ተው፣ መጀመሪያ ጌታ ነው የሚቀድመው ብትል ካለሷ እሞታለሁ ሲል እያመለከ እንደሆነ አታውቅም። Church ሊመጣ ይችላል እኮ፣ attendance ላይ ያለ ምእመን ሊሆን ይችላል። ክብራችን ላንተ ስትለው እየዘለለ ወንበር ሰባሪ ሊሆን ይችላል። ልቡ የሰገደለት፣ ልቡ የተሸነፈለት ጉዳይ አምላኩ ነው። ራሱን አሳልፎ እየሰጠለት ያለ ጉዳይ ነው። እያመለከው፣ በሰማይ እያመለከው ነው የምትባለው church መጥተህ በመመለስ አይደለም። ልብህን የሰጠኸው፣ የተገዛ፣ የተሸነፍክ፣ የተንበረከክለት፣ የምሰዋለት፣ የምታመልከው ያ ጉዳይ ያንተ አምላክ ነው በመንፈስ አለ። አምላክነት እኮ ውስጡ የለውም። አያስተውሉም እኮ አለ። ግማሹን እኮ እንጀራ ጋግረውበታል አለ። ግማሹን ስጋ ጠብሰው በልተውበታል። ግን ልቦና አይናቸው ስለታወረ፣ ልቦናቸው ስለጨለመ በግማሹ የሰሩትን ነገር በራሳቸው እጅ አውጥተው ሰርተውት አምላካችን ብለው ይሰግዱለታል፣ ይፈሩታል፣ ያመልኩታል። በመከራቸውም ቀን እንዲያድናቸው ወደ እርሱ ምን ይላሉ? ይጸልያሉ። አያስተውሉም አለ። እንደ አንዳንዱ ሰው እኮ ትዳሩ ጣዖት ነው፣ ልጁ ጣዖት ነው። አንዲት ቢዝነስ ብትኖረው አንድ አይን ያለው ምን አይልም በምን አይጫወትም ይባላል። አንድ ሱቅ ብትኖረው ሱቁ ለሱ ጣዖት ነው። እሁድ ዘግተህ እስኪ church ና እናምልክ ብትለው ኧረ የእሁድ ገቢማ የሚያክል የለም ይላል። ሱቁ ለሱ አምላኩ እንደሆነ አያውቅማ። ምን ማለት ነው? ልታደህየኝ ነው እንዴ? በስንት ጸሎት ያገኘሁትን ነው የሚል። አንዳንዱ ወንበሩ ጣዖት ነው። ስለ ወንበሩ ሚሊዮኖችን የሚጨርስ አለ። ጣዖት ነው ወንበሩ። በቃ ይሄን ወንበር አጥቼ ከምኖር እገላለሁ ይላል። ለእነዚህ አምላካቸው እግዚአብሔር አይደለም። አምላካቸው ወንበር ነው። አምላካቸው ሱቃቸው ነው። አምላካቸው የሚወዷቸው ሰዎች ናቸው። አምላካቸው ትዳራቸው፣ ልጆቻቸው ነው። እግዚአብሔር አምላክ እንዲባል ለሱ ብቻ መንበርከክ አለብህ። እግዚአብሔር አምላክ እንዲባል ለሱ ብቻ መሰዋት አለብህ። እግዚአብሔር አምላክ እንዲባል ለሱ ብቻ መስገድ አለብህ። ይሄን ነው ኢየሱስ ያለው፣ ለእርሱ ብቻ ስገድ፣ እርሱን ብቻ አምልክ። ምን አለው መሰለ? ለገንዘብ አልሰግድም፣ ላንተ አልሰግድም። ሰይጣንን ያለው በሌላ አማርኛ ላንተ አልሰግድም፣ ስለምሰጠኝ ወንበር አልሰግድም፣ ስለምሰጠኝ ገንዘብ አልሰግድም። እንዲህ ብዬ ልንገር፣ ስራ ጣዖት አይሁን፣ ትዳር ጣዖት አይሁን፣ ልጅ ጣዖት አይሁን፣ ቢዝነስ ጣዖት አይሁን። ጣዖት አይሁንብህ ማለት ለእነሱ አትገዛ፣ አታምልካቸው አለ እኮ እግዚአብሔር። አትስገድላቸው፣ አትሸነፍላቸው፣ ራስን አትስጣቸው፣ ሁለተኛ ናቸው። የመኖር የመጀመሪያ ዓላማ እግዚአብሔርን ብቻ ማምለክ ነው። አሜን። ለእርሱ ብቻ ምን ማለት መስገድ ነው። እግዚአብሔርን ከማምለክ ሕግ ቢወጣ፣ ትእዛዝ ቢወጣ፣ ገንዘብ ቢመጣ፣ ወንበር ቢመጣ፣ መልአክም ቢመጣ ማቆም የለብህ። እንደ ዳንኤል ነው መሆን ያለብህ። እንዳያመልክ የሚል ትእዛዝም ቢወጣብህ አንተ አምልኮት ውስጥ ነው መገኘት ያለብህ። ስግደት ውስጥ ነው መገኘት ያለብህ። ለእግዚአብሔር እየተቀኘ ነው መገኘት ያለብህ። ከሰጠ ምርጡን ይዘህ መጥተህ እየሰዋ እየሰገድክ ነው መገኘት ያለብህ። ለምን? አንተ እግዚአብሔርን ልታመልክ ነው የተጠራኸው። የማቴዎስ ወንጌል ምዕራፍ 8 ላይ ያለው ለምጥ አላስቆመውም እግዚአብሔርን ማምለክ። ለምጣም እኮ ነው። ሌላው ሰው ዝም ብሎ ሲከተለው ኢየሱስን ሲያየው መስገድ ጀመረ ነው የሚለው። እየሰገደለት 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 ለምጡን ሁለተኛ አድርጎ፣ ችግሩን ሁለተኛ አድርጎ፣ የቤቱን ጥያቄ ሁለተኛ አድርጎ፣ የመጣበትን challenge ሁለተኛ አድርጎ እየሰገደለት continuation በቀጠለ ሁኔታ እየሰገደለት እርሱም ወደ እርሱ ተጠጋና ጌታ ሆይ ብትወድ ልታነጻኝ ትችላለህ አለው። ችግሩና እግዚአብሔርን አይደለም የሚያገናኛቸው፣ ቤት ኪራይና እግዚአብሔርን፣ የቢሮውን ጉዳይና እግዚአብሔርን፣ እሱና እግዚአብሔር ተገናኙ። መጀመሪያ አንተና እግዚአብሔር ስትገናኙ አምልኮ ነው የሚቀድመው። ከዛ ችግሩንና እግዚአብሔርን አገናኝ። እንዲህ ያለው እጁንም ዘርግቶ ዳሰሰው፣ እወዳለሁ ንጻ አለው። Listen፣ የምታመልኩት ነገር ነው የእናንተ አምላክ የሚሆነው። ዳዊት ያለውን አልሰማችሁም? ከእረኝነት አንስቶ የአባትሽን ወንበር ዙፋን በርስቱ ላይ ላነገሰኝ እግዚአብሔር አለ፣ ከዚህም በላይ ሆንለታለሁ አለ። ስላመለከ እኮ ነው፣ ሌላ አይደለም እኮ። ስለዘለለ ነው። በታቦቱ ፊት እየዘለለ ንግስናውን ረስቶ ከዛ ከእረኝነት ላነሳው ጌታ እየዘለለ ብድግ እያለ እየሰገደ እየዘለለ ሲንከባለል ንጉሥ ቀለል አለችው። አልቀለልኩም አላት። ከእረኝነት አንስቶ በዙፋን ላስቀመጠኝ ላየሁት ጌታ፣ በሕይወቴ ለሰራ ጌታ፣ ለተገለጠልኝ ጌታ፣ ቀን ላወጣልኝ ጌታ፣ አሜን፣ ነፃ ላረገኝ ጌታ ከዚህም በላይ ገና ምን እላለሁ አለ፣ እሆንለታለሁ። ከዚህ በላይ ሰው ገምቶ እንኳን ገና አለ ብሎ እኮ የሆነ አካል አለ ብሎ ያመልካል። እኛ ያላየነው ጌታ፣ ለረዳን ጌታ፣ እለት እለት በፊታችን ለሚሄድ ጌታ፣ ፈውሱን፣ ተአምሩን፣ ድንቁን በዓይኖቻችን ላየን ጌታ ይሰገድለታል። አሜን።
ስግደት የሌላ ሃይማኖት አድርገህ አታስብ። ያንተ ነው፣ የሰማይ ስርዓት ነው። ኢየሱስ እኮ ተሰገደለት በምድር። አትስገዱ አትስገዱ ይሄ ብሉይ ኪዳን ነው አላለም። ተቀበለ ስግደቱን። ከዛ በኋላ ነው ለምጡን የመታው። ወገብህን አሰር አድርገህ ቤት ለማምለክ ነው church የምትመጣው። እዘላለሁ፣ አሜን፣ እሰግዳለሁ፣ አሸበሽባለሁ። ከቤቴ ገና ስመጣ ልሰዋለት የሚገባውን መስዋዕት ይዤ እመጣለሁ። ከታክሲ የተረፈኝን ወርውሬ አይደለም የምሄደው፣ ልሰዋለት። ገና ከቤቴ ዝግጅቴ መስዋዕቴን ይዤ ነው የምሄደው በፊቱ። ለምን? አምላኬ ነው፣ እሰዋለታለሁ። ትዝ ሲለኝ አይደለም አስራቴን የማወጣው። ገና ከቤቴ ኪዳኔ ነው፣ የማመልክበት ነው እሱ። ራሴን አዘጋጅቼ ነው የምመጣው። ለምን? ጭንቅላቴን ለማምለክ። እናንተና እግዚአብሔር የምትነካኩበት point ይሄ ነው። Church እየመጣችሁ ችግራችሁን እያስነካችሁ ብቻ አትሄዱ። ተነካኩ። እናንተና እግዚአብሔር ተነካኩ። እናንተና እግዚአብሔር ለመነካካት ችግሩን መጀመሪያ እንደ ያዕቆብ ማለት ነው፣ ከወንዝ ማዶ ወርውሩት። ስጋታችሁን ላኩ ወደዛ። ሚስት ትሻገር፣ ንብረት ይሻገር፣ ልጆች ይሻገሩ። አንተና እግዚአብሔር ቁሙ። ያን ቀን ትፈወሳለህ። Church መጥተህ በሽታውን አስነክተህ መሮጥ፣ የተያዘውን አስፈትተህ መሮጥ። አንተ መቼ ነው የምትነካው? አንተ ችግሩ ቢዝነስ አይደለም፣ ቁስሉ አይደለም፣ በሽታው አንተን መቼ ነው እግዚአብሔር የሚደርስህ? አንተ መቼ ነው የምትረካው? አንተ የምትረካው፣ አንተ የምትነካው ስታመልከው ነው። ለማምለክ ደግሞ አሉብኝ የምትላቸውን ሁለተኛ አድርግ። እኔና እግዚአብሔር በል፣ በቃ ላመልክ መጥቻለሁ በለው። የምኖረው ላመልክ ነው በለው። ችግሬ ሁለተኛ ነው በለው። ካለበለዛ ምን እንደምትሆኑ ልንገራችሁ። ሰይጣን ትኩስ ትኩስ ችግር እየሰጣችሁ እግዚአብሔርን ሳታመልኩት ትሄዳላችሁ። የቤት ኪራዩን ስትዘል የልጆች ይመጣባል። በልጆች ስትዘል በቢሮ ይመጣል። በቢሮ ስትዘል በቃ ትኩስ ችግር ይዘህ አገልጋዩ ላይ ውርውር አድርገህ ደግሞ አገልጋዩ አቀዝቅዞ አብርዶ ደግሞ ይሰጣል። እንዲህ ሲጫወትብህ ይኖራል። በእናንተና በእግዚአብሔር መካከል አምልኮ አስወጡት ችግሩን። እግዚአብሔር እየተናገረ ያለው ይሄ ነው። አስወጡት። ሁለተኛ በሽታውን ከኋላ አድርጉት። የምንፈልገውን ወደ ኋላ አድርጉት። ጥያቄዎቻችሁን ወደ ኋላ አድርጉት። ለማምለክ ብቻ ቁሙ። እሱን አንተ ጌታ አምላክህን ምን ትላለህ? ታመልከዋለህ። እርሱ እህል ውሃህን ምን ይላል? ይባርካል። በሽታን ከመካከልህ ምን ይላል? ያርቃል። ምድርህን መካን እንዳትሆን ያደርጋል። ደስታና ሰላም ይሰጣል። ረዥም ዕድሜ ምን ይልሃል? ያጠግብሃል። ሳትጠይቀው እሱን ይሄ ይለቅልሃል። አንተ ግን ለማምለክ ተዘጋጅ ነው። ጌታ ምን አለ? እርሱን ብቻ አምልክ። ለእግዚአብሔር ብቻ ምን ተብሏል? ስገድ ተብሎ ምን ብሏል? ተጽፏል። ሁለተኛ እግዚአብሔር ከግብፅ ምድር ሲያወጣቸው ሁለት ነው ዓላማው። አንደኛው እርሱን እንዲያውቁት ነው። በግብፅ ምድር 72 ቤተሰቡ ነው አይደል? 72 ነው ወደ ግብፅ ወረደ ነው የሚለው። ወደ ግብፅ ከወረደ በኋላ እስራኤል በዛ በግብፅ ምድር። ግን በዝቶ እግዚአብሔርን ለአባቶቻቸው የተገለጠውን እግዚአብሔርን ነው የሚያውቁት። እነሱ ግን ተገልጦላቸው አያውቅም። በታሪክ፣ ባፈ ታሪክ፣ በንግግር ሁሌም ይወራል። ምን የሚል? እግዚአብሔር አባታችንን አብርሃምን መርጦት፣ እግዚአብሔር ለአብርሃም ተገልጦለት። እስራኤል ታሪክ ያወራል፣ የእግዚአብሔር መገለጥ ያወራል። እግዚአብሔር እኮ ቤቱ መጥቶ፣ እግዚአብሔር በልቶ፣ እግዚአብሔር ለአባታችን ይስሐቅ ለአባታችን ያዕቆብ ተገልጦ ነው የሚለው። ለእስራኤል በግብፅ ምድር እያሉ አያውቁትም። ታሪክ እንጂ የእሱን መገለጥ ታሪክ እንጂ የሚያወሩት ለነሱ አልተገለጠም፣ ለነሱ አልታየም፣ በእነሱ መካከል ራሱን አልገለጠላቸውም። ግን የኪዳን ሕዝብ ናቸው። መሐላ ያላቸው ሕዝብ ናቸው። ላይተው ላይጣሉ ኪዳን ያላቸው ሕዝብ ናቸው። ግን ታሪክ ነው የሚያወሩት። ዘፍጥረት ምዕራፍ 12 ቁጥር 6 ላይ አይደለም እግዚአብሔር አምላክ ለአብርሃም ምን አለለት ይላል? ተገለጠለት ይላል። ምዕራፍ 13 ስትገቡ ሎጥ ከተለየው በኋላ እግዚአብሔር ለአብርሃም ምን አለ ይላል? ተገለጠ ይላል። 17:1 ላይ እግዚአብሔር ለአብርሃም ተገለጠ ይላል። 18 መልሶ 1 ላይ እግዚአብሔር ለአብርሃም ምን አለ ይላል? ተገለጠ። አባቶች የሚያመልኩት የተገለጠላቸውን እግዚአብሔርን ነው። Listen to me። እግዚአብሔር ሲገለጥ ለተገለጠላቸው እግዚአብሔር አምልኮታዊ መልስ ይሰጣሉ። ግን አምልኮታዊ መልስ ከመስጠታቸው በፊት እግዚአብሔር ምን አለ ይላል? ተገለጠ። ቀጥሎ ዘፍጥረት 26 ላይ ስትመጡ እግዚአብሔር ለይስሐቅ ተገለጠለት።
በዚህም ምድር ምን በላለው? ተቀመጥ። እኔ ምን እልሃለሁ አለው? እባርክሃለሁ። ቀጥላችሁ ዘፍጥረት ምዕራፍ 35 ላይ ስትመጡ እግዚአብሔር ለያዕቆብ ምን አለለት ይላል? ተገለጠለት። ለያዕቆብ ተገለጠለት ብቻ አይደለም፣ ለተገለጠልህ እግዚአብሔር አለው ደግሞ መስዋዕትን ምን በል ሰዋ፣ መሰዊያን ስራ፣ መስዋዕትም ሰዋ። ምን ላለልህ እግዚአብሔር? ለተገለጠልህ እግዚአብሔር። ዘጸአት ምዕራፍ 6 ከቁጥር 3 ጀምሮ ምን ይላል? ለአብርሃም ለይስሐቅ ለያዕቆብ አለው ሙሴን ሁሉን የሚችል አምላክ ሁኜ ተገልጬላቸው ነበር። ላንተና ለዚህ ትውልድ ግን ያለው የነበርኩ ደግሞ የምኖር እግዚአብሔር ሁኜ ምን ብዬልሃለሁ? ተገልጬልሃለሁ። እግዚአብሔር ለአብርሃም ተገልጧል። አምልኮታል። አብርሃም እየሰዋ ነው የኖረው። እግዚአብሔር ደግሞ ለማን ተገልጧል? ዘፍጥረት ምዕራፍ 26 ላይ ለይስሐቅ ተገልጦለታል፣ አይቶታል። ይስሐቅም እየሰዋ እያመለከ ነው የኖረው። ዘፍጥረት 35 ላይ ስትመጡ እግዚአብሔር ለማን ተገልጧል? ለያዕቆብ ተገልጦለታል። ያዕቆብም ምን የሚል ነው የተገለጠ? ለተገለጠልህ እግዚአብሔር መሰዊያ ስራ ሰዋለትም ተብሏል። ተገልጦለታል፣ መሰዊያ ሰርቷል፣ እየሰዋ ነው። 35ም ዘጸአት ምዕራፍ 6 ላይ ስትመጡ እግዚአብሔር ደገመና ለአንድ ሰው በትውልድ መካከል ተገለጠ። ለማን? ለሙሴ ተገለጠ። አሁን ከአብርሃም ከይስሐቅ ከያዕቆብ ከሙሴ ውጪ ተገለጠለት የሚል የለም። ሌላ ሕዝበ እስራኤል በሙሉ ለአባታችን ተገልጦ አባታችን አብርሃም ቤት መጥቶ እግዚአብሔር አባታችን አብርሃም ቤት ገብቶ በልቶ እግዚአብሔር መካኗን ሳራን በትንቢት ቃል ተናግሮ ወልዳ ይላል። አባታችን ይስሐቅን አግኝቶት በዚህ ምድር ተቀመጥ ብሎ ባርኮት ይላል። ያዕቆብን ከአባቱ ቤት ሲሰደድ አግኝቶ በሕልም ተገልጦለት ይሄን ምድር ሰጥቶት እያለ ታሪክ ነው የሚያወራው። በግብፅ ምድር ተቀምጦ ስለ እግዚአብሔር ያወራል። የእግዚአብሔር መገለጥ ግን የዘመኑ የለውም። በግብፅ ምድር ተቀምጦ ለአባቶቻቸው የተገለጠ የማለ ተስፋ ቃል የሰጠን እግዚአብሔርን ያውቁታል በታሪክ፣ ግን እግዚአብሔር ለነሱ አልተገለጠም። አሁንም እኮ ይኸውላችሁ ለማምለክ መገለጡ ያስፈልጋል። አባቶች የተገለጠላቸውን እግዚአብሔርን ነው ያመለኩት። ለያዕቆብ የተነገረው ለተገለጠልህ እግዚአብሔር መሰዊያ ስራ ሰዋለት የሚል። እስራኤል በጣም በዝቷል፣ ግን የአባቶቹን መገለጥ ብቻ ነው የሚያወራው። እግዚአብሔር ዘጸአት ላይ መጥቶ ሙሴን ሲልከው እንደዚህ አለ፣ ከግብፅ ምድር አስወጥተህ ወደ እኔ አምጣልኝ። መጀመሪያ ወደ እኔ ይምጡ አለ። ዘጸአት 19 ላይ ቁጥር 2 ላይ በንስር ክንፍ ተሸክሜ ወደ ማን? ወደ ከነዓን አስገባሃለሁ አላለም። በንስር ክንፍ ተሸክሜ ወደ ራሴ ምን አልኩ አለ። መጀመሪያ አመጣሁ። Listen to me። እግዚአብሔር ወደ ከነዓን ከማስገባቱ በፊት ወደ ራሱ ነው ያመጣቸው። ለምን ወደ ራሱ አመጣቸው? አባቶቻቸው አይተውታል። አባቶቻቸው ቀምሰውታል። አባቶቻቸው አብረውት ኑረዋል። ለአባቶቻቸው ተገልጧል። ታሪክ ነው የሚያውቁት፣ ወሬ ነው የሚያውቁት። ሌላ አማልክት እንዳያመልኩ፣ ከፀሐይ በታች አምላክ መስለው ሰርተው ለሌላ አምላክ እንዳይንበረከኩ፣ እንዳይሰዉ፣ እርሱነቱን ያውቁ ዘንድ፣ እርሱ ብቻ አልፋ ኦሜጋ መሆኑን ይረዱ ዘንድ ከግብፅ ምድር በንስር ክንፍ ተሸክሜ ወደ ማን አመጣሁ አለ? ወደ ራሴ። ልክ እግዚአብሔር ታውቃላችሁ ከግብፅ ምድር አውጥቶ በሲና ተራራ ዘጸአት 19፣ ዘጸአት 24፣ ዘጸአት 31፣ ዘጸአት 34 ምንድን ነው እግዚአብሔር እያደረገ የነበረው? ለእስራኤላዊ በሙሉ፣ አይሁዳዊ ለሆነ በሙሉ፣ ኪዳን አለኝ ላለ በሙሉ፣ ለአብርሃም የተገለጠለትን ያንን መገለጥ እንደ ታሪክ ሲናገር ለኖረ ሕዝብ በሙሉ ራሱን በምድረ በዳ ያመልኩት ዘንድ ገለጠላቸው። ያመልኩት ዘንድ ገምተው እንዳያመልኩ እኮ ነው። እግዚአብሔር ይሄን ይመስል ወይ ብለው ጣዖት ሰርተው እንዳያመልኩ፣ እግዚአብሔር ኮከብ ይመስላል ብለው እንዳያመልኩ፣ እግዚአብሔር ወንዝ ይሆን ብለው እንዳያመልኩ፣ እግዚአብሔር ዛፍ ይሆን ብለው እንዳያመልኩ ምድረ በዳ ላይ አመጣና በንስር ክንፍ ተሸክሜ ያመጣው ወደ ከነዓን አይደለም አለ፣ ወደ ራሴ ነው። ራሴንም ምን አልኩልህ አለ፣ ገለጥኩልህ። ገለጠላቸው። በሲና ተራራ ወረደ። እስራኤል እስኪሰማው ድረስ ተናገረ። ተራሮች ተንቀጠቀጡ፣ የተራራ አናት ጨሰ። እግዚአብሔር በአንደበቱ ተናገረ። እስራኤል ብሎ ጠራው። የአባቶቻቸው አምላክ እኔ ነኝ አለ። ሃሌሉያ። ሙሴን እንደዚህ ያለው ድብቅ አይደለም፣ እግዚአብሔር የተሸፈነ አይደለም፣ ብቻህን አይደለም አለው። ከእስራኤል ሽማግሌዎችን ሰብስብና ወደ ሲና ተራራ ውጡ አለ። በፊቴ ብሉ፣ ጠጡ፣ እዩኝ አለ እግዚአብሔር። ለምን? የምታመልከው ያየኸውን፣ የነካኸውን፣ የቀመስከውን፣ የበራልህን እግዚአብሔርን ነው። እስራኤል በግምት እንዳያመልከው ይሄን ይመስላል ብሎ ከፀሐይ በታች ስዕል እንዳይስልበት፣ ይሄን ይመስል ይሆን ወይ ብሎ ገምቶ ጣዖት እንዳይሰራ፣ እግዚአብሔር ከግብፅ አውጥቶ ለአባቶቻቸው የተገለጠ እግዚአብሔር ለነሱ ደግሞ በሚታይ ማንነት ተገለጠላቸው። ወገኖቼ፣ ከግብፅ ምድር ሳይወጣ በፊት እስራኤል የአባቶቹን መገለጥ ብቻ ነው የሚያወራው። አብርሃም ቤት መጥቶ እንዲህ ብሎ በህልም መጥቶ መሰላል ምናምን ስለ እግዚአብሔር ሞቅ አድርገው ያወራሉ። እነሱ ግን ተገልጦላቸው አያውቁም። እነሱ ግን ድምፁን ሰምተው አያውቁም። እነሱ ግን ገናንነቱንና ግርማውን አይተው አያውቁም። እንዲህ ሁኖ ብለው ግን ታሪክ ያወራሉ። ምንም ንክኪ የላቸውም። ለዛ ነው እግዚአብሔር ከግብፅ ከባርነት ቤት በንስር ክንፍ ተሸክሜ ወደ ራሴ መጀመሪያ አመጣሁህ አለ። ለምን አመጣሃቸው ወደ ራስህ ቢባል እኔ ብቻ አምላክ እንደሆንኩ ያውቁ ዘንድ አለ። ለእኔ ብቻ ይሰግዱ ዘንድ፣ ለእኔን ብቻ ያመልኩኝ ዘንድ፣ ለእኔ ብቻ ይሰዉ ዘንድ፣ ሌላ ከፀሐይ በታች ላለ ነገር እንዳይገዙ በምድረ በዳ ሰብስቦ እግዚአብሔር ራሱን ገለጠላቸው። እስራኤል እንዲህ የሚል ቃል እስከሚያወጣ ድረስ እግዚአብሔር አይናገረን በቃን፣ ሙሴ ይናገር እስኪሉ ድረስ ሙሴንም ወደ ጎን አድርጎ እግዚአብሔር ተገልጦ ያወራ ነበር። አሜን። ያዩት ነበር። አሜን። እግዚአብሔር ግምት እንዳይሆንባቸው፣ ይኑር አይኑር፣ ከአባቶቻቸው ጋር አብሮ ያለፈ እንዳይመስላቸው፣ ከአብርሃም ጋር ያለፈ፣ ከይስሐቅ ጋር ያለፈ የሞተ እንዳይመስላቸው፣ ያለፈ ፋሽን እንዳይመስላቸው ለሙሴ ተገለጠለት። ያለሁ የነበርኩ የምኖር ይሃዌ እኔ ነኝ አለው። ሂደህ እንዲህ በላቸው አለው። የነበረ ያለ የሚኖር እግዚአብሔር ተገለጠልኝ በላቸው አለው። ሃሌሉያ። ዛሬ እኛ ገምተን አይደለም የምናመልከው። እግዚአብሔር ለእኛ በርቶልናል። እግዚአብሔር ለእኛ ተገልጦልናል። እግዚአብሔርን ከፀሐይ በታች የማንመስለው በልባችን ስለተሸከምነው ነው። እግዚአብሔር ከኛ ጋር ስለሆነ ነው። አይኖቻችን ስላዩት ነው። እጆቻችን ስለዳሰሱት ነው። የአፉን ቃል ስለሰማን ነው። በሌሊት ስላገኘነው ነው። በቀን በጸሎታችን ስለመጣልን ነው። እርሱ ለእኛ ሕያው ስለሆነ ለዘላለም እናመልከዋለን። አሜን። እንደዚህ ብዬ ልንገራችሁ፣ እግዚአብሔር ከግብፅ ከባርነት ቤት አውጥቶ ራሱን ባይገልጥላቸው እስራኤል እንዴት ያመልከው ነበር? ገምቶ ነው የሚያመልከው። ይኑር አያውቅም፣ አይኑርም አያውቅም። ምን ደስ ይበለው አያውቅም፣ ምን ይጥላ አያውቅም፣ ምን ይምሰል ምን ይሁን አያውቁትም። ወገኖች፣ ገምተው እንዳያመልኩ በዛ ምድረ በዳ ለሕዝበ እስራኤል ተገልጧል። ይኸው በአዲስ ኪዳን በክርስቶስ ተገልጦልናል። በልባችን ላይ ታትሟል። አይኖቻችን አይተውታል። ጆሮቻችን ሰምተውታል። እጆቻችን ዳሰውታል። እርሱን ብቻ እናመልካለን። ለእርሱ ብቻ እንሰግዳለን። ለእርሱ ብቻ እንሰዋለን። ቸር የሆነ እግዚአብሔር ታውቃላችሁ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገልጦ አላቆመም። ሙሴ አንተ አይተኸኛል በቃ አላለም። ጥራ ሰብስባቸው አለው። ራሴን እገልጥላቸዋለሁ አለው። ወገኖቼ እኛ በጣም ልዩ የሆነ የእግዚአብሔር መገለጥ በክርስቶስ አለን። አሜን። አላያችሁትም? እግዚአብሔርን በክርስቶስ አልቀመሳችሁትም? በክርስቶስ የተገለጠውን እግዚአብሔር ያየ ሰው ባዕድ አያመልክም፣ ለባዕድ አይሰግድም፣ ለባዕድ አይሰዋም። አሜን። ለባዕድ አይንበረከክም። እኛ አይኖቻችን እግዚአብሔርን አይተውታል፣ ጆሮቻችን ሰምተውታል፣ በእጆቻችን ዳሰነዋል። ለእርሱ ብቻ እንኖራለን። አሜን። ለእርሱ እንገዛለን። አሜን። እርሱን ብቻ ለዘላለም እናመልከዋለን።